ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ዛሬ ከፋኖች መንደር ጎራ በማለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ የህዝብ ግንኙነት ክፍል ኃላፊ የሆነውን አርበኛ አበበ ፈንታውን ይዘን ቀርበናል። አበበ ፈንታው አማራ ፋኖ ትግል ውስጥ በተለያዩ መዋቅሮች አስተዋጽኦ ትግል ውስጥ ከፍተኛ ሚና ያለው ታጋይ ነው። ዛሬ ወቅታዊውን የፋኖ እንቅስቃሴ በተመለከተ መረጃ ሊያካፍለን እንዲሁም በተለያዩ ጉዳዮች ላይ ለመወያየት ቀርቧል። በጣም አመሰግናለሁ አርበኛ አበበ። እንግዲህ በቅርቡ ወላጅ አባትን ያው በዚህ አገዛዝ በተወሰደ እርምጃ ያጣህበት ሁኔታ ነው ያለውና እንግዲህ ለወላጅ አባትን ነፍስ ይማር ብለናል። ሁኔታውን እንደው ባጭሩ ለማስታወስ ያህል ምንድን ነው የተፈጠረው?
አመሰግናለሁ መሳይ። እንግዲህ ያው ሁኔታው እንደገለጽከው ከአሁን በፊትም በተደጋጋሚ ሁኔታ እንደምናነሳው እንደምንገልጸው ወደዚህ ትግልም ገፍቶ ያስገባን የአማራ ሕዝብ መጠቃቶች፣ ሁለንተናዊ አደጋዎች ተጋርጠውበት አጠቃላይ የህልውና ትግል ውስጥ የገባበት ሁኔታ አለ። እንግዲህ በተደጋጋሚ እንደምናነሳው በተለይ ከክልሉ ውጭ ያለው አማራ መዋቅራዊ የሆነ ስርዓታዊ የሆነ ጥቃት እየደረሰበት መፈናቀል፣ ዘር ማጥፋት እየተፈጸመበት መሆኑ ይታወቃል። ከዛ ጋር ተያይዞ ከክልሉ ውጭ ያሉት መጠቃቶች በሙሉ አጠቃላይ ወደ ክልሉም በየቤታችንም እንደሚገባ እየጠቀስን እየገለጽን እና ህዝባችንን ግንዛቤ እየፈጠርን በተግባርም እየታየ የነበረበት ሁኔታ እንዳለ ይታወቃል። ያን እንግዲህ ወደ ቤታችን መጥቶ እኔም በግለሰብ ደረጃ የጥቃቱ ሰለባ ሁኛለሁ። አባቴን በዚህ ግፈኛ አገዛዝ ስርዓት ያጣሁበት ሁኔታ ተፈጥሯል ማለት ነው። ያው እንግዲህ ቀድመን የምናውቀው ካልታገልን፣ ካልበረታን፣ ጨከን ብለን ቆመን ሁላችንም የሚጠበቅብንን አበርክቶ ለዚህ የህልውና ትግል ማበርከት ካልቻልን በስተቀር በየቤታችን ይገባል የሚል መልእክት ነው አስተላልፈን ወደዚህ የህልውና የትጥቅ ትግል የገባ ነው። የተፈጠረውም እሱ ነው ባጭሩ እና የምናውቀው የምንጠብቀው ነው። መሳይ፣
እንግዲህ ለአባታችን ነፍስ ይማር ብለናል። ያው የትግሉ ዓላማም ትግሉ ትርጉም እንዳለው በትክክልም የአማራ ህዝብ ብረት አንስቶ ወደ ጫካ የገባው ያለ ምክንያት እንዳልሆነ እንዲህ አይነቱን የህልውና ጉዳይ መልስ ለመስጠትና በተለይም ደግሞ የአማራ ህዝብ የተጋረጠበትን አደጋ ለመጋፈጥ ከዳር ለማድረስ ስለሆነ ትግሉ ትርጉም ያልገባቸው ሰዎች ምናልባት አሁንም ይኖራሉ። ነገር ግን እንዲህ አይነቱን ነገሮች ሁሌ እየተከሰቱ ምናልባትም እናንተ እንደ ማሳያ እየተጠቀማችሁ ትግሉን መቀጠል ነው። ከዛ ውጭ አማራጭ እንደሌለም ይገባናል። በድጋሚ እንግዲህ መጽናናትን እንመኛለን። እንደው አርበኛ አበበ፣ ትግሉ አሁን ወቅታዊ ነገሮችን እስቲ እናንሳ። ምን መረጃዎች አሉ? በተለይ በእናንተ አካባቢ ሰሞኑን ከፍተኛ ወታደራዊ ድሎችን ያገኛችሁበት፣ የዙ 23ን ከመማረክ አንስቶ ከፍተኛ የሆኑ ከባድ መሳሪያዎችን በቁጥጥር ስር አድርጋችኋል። ከተሞችን ነጻ አድርጋችኋል። በእናንተ ቀጠና በአጠቃላይ በአማራ ፋኖ ብሔራዊ ኃይል እየተካሄዱ ያሉት የተጋድሎ እንቅስቃሴዎች ከፍተኛ ኪሳራ ነው በአገዛዙ ላይ እያደረሱ ያሉትና አገዛዙም በዚህ አንጻር ከአማራ ክልል ስላለው ሁኔታ መፍትሄ እያፈላለገ ነው ያለው። መውጣት ወይስ ምን የሚለው ላይ አልተስማሙም እንጂ እየመከሩ ነው። ለማንኛውም ምን ወታደራዊ እንቅስቃሴዎች አሉ? እንደው ጎላ ጎላ ብለው የሚጠቀሱትን ባጭሩ ብታስታውሰን።
አመሰግናለሁ መሳይ። እንግዲህ በአውደ ውጊያው አጠቃላይ በርካታ ድሎች እየተመዘገቡ ያሉበት ሁኔታ አለ። በአጭሩ በጣም የተናበቡ ተጋድሎዎች ነው እየተደረጉ ያሉት። የአማራ ፋኖ ብሔራዊ ኃይል እንግዲህ ከድርጅት ምስረታው ጀምሮ በርካታ ስራዎችን እየሰራ ያለበት ሁኔታ አለ። ከዚህ አንጻር በሶስቱ ቀጠናዎች እንግዲህ አጠቃላይ በሁሉም ማለት ይቻላል እንግዲህ ብዙ ድሎች እየተመዘገቡ ያሉበት ሁኔታ አለ። በአንድ እቅዱ ዘመቻ ማዕበል ብሎ ማጥቃት ካደረገበት እና ከዛ በፊትም ጀምሮ በተለይ ወደ ገጠራማ አካባቢ ታዳጊ ከተሞችና ሌሎች ቁልፍ ቁልፍ የፋኖ ይዞታዎች ወደሚባሉት ለመግባት ጥረት እያደረገ ወደ ማጥቃት የገባበት ሁኔታ ነበረ። ከክረምቱ መግባት ጋር ተያይዞ ፋኖ ሙሉ ዝግጅት በማድረግ በመልሶ ማጥቃት ወደ እነዛ አካባቢዎች የመጣን ጠላት እያስለቀቀ እያጸዳ ይዟቸው የነበረውን ጠላት ይዟቸው የነበረውን ቁልፍ ቁልፍ ቦታዎች ሁሉ በማስለቀቅ አጠቃላይ ወደ ጥቁር አስፓልት በእኛ ቀጠና በምስራቅ አማራ ቀጠና ማለት ነው፣ በዚህ በቤት አማራው በሌሎቹም በተመሳሳይ እንደዛው አይነት ነገር ነው እየተካሄደ ያለው። ወደ እነዛና ወደ ወረዳ እና ወደ ዞን ከተሞች አካባቢ ብቻ እንዲሰባሰብና ቆም ብሎ እንዲያስብ ያደረግንበት ሁኔታ አለ። ወደዛ አካባቢዎች ሰብስበነዋል። አሁን ሙሉ ለሙሉ ከከተሞች እስከ 3 እስከ 5 ኪሎ ሜትር አካባቢ ድረስ ፋኖ ምሽጎችን ሰርቶ ከተሞችን ለማጥቃትና ለመቆጣጠር በቂ ዝግጅት እያደረገ ያለበት ሁኔታ ነው ያለው። አገዛዙም እንደገለጽከው ልውጣ ወይስ ባለሁበት ልታገል እያለ ያለበት ሁኔታ ነው ያለው። መውጣትስ ይቻላል ወይ የሚለው ሌላ ትልቅ ጥያቄ ነው። ከወጣስ በራሱ አቅሙን ተጠቅሞ ይወጣል ወይስ በሌላ መንገድ ይወጣል የሚለው እሱ ሌላ የሚያነጋግር ጉዳይ ነው። ሊወጣ ሲል ሲሞክረው ያደርሰናል ማለት ነው። አጠቃላይ ግን በወታደራዊ ጉዳዮች በርካታ ከተሞችን እየተቆጣጠርን ያለንበት ሁኔታ፣ ሊያጠቃ መጥቶ መልሰን በማጥቃት የራሱን ይዞታዎች ጭምር በማስለቀቅ እንደተናገርከው ከቡድን መሳሪያ ከነፍስ ወከፍ ሞርተሮችን፣ በተሽከርካሪ የሚንቀሳቀስ 120 ሚሊ ሜትር ሞርተርን ጨምሮ ዙ 23 ጭምር የተማረከበት ሁኔታ ነው ያለው። እስከዛሬ ዙ 23ቶችን በተለይ ከጥቅም ውጭ የማድረግ፣ ውቅታ እንዲገጥማቸው የማድረግ በዲሽቃ በሌሎች መንገዶች ነው ስናደርግ የነበረው። አሁን ግን ሙሉ ለሙሉ መቆጣጠር የሚቻልበት እና መጠቀም የምንችልበትንም ጭምር ደረጃ ላይ የደረስንበት ሁኔታ አለ። አጠቃላይ በአውደ ውጊያው በወታደራዊ ጉዳዮች በርካታ ስራዎችን እየሰራን ነው። ቀሪ ስራዎች ይኖራሉ። እነሱን በመስራት ስር ነቀል የሆነ የአማራን ሕዝብ ህልውና ማረጋገጥ የሚቻለው የብልጽግናውን ስርዓት ሙሉ ለሙሉ ማስወገድ ሲቻል ነው። የሀገራችን ኢትዮጵያን ባለቤት የሚሆነው ኢትዮጵያን ማስቀጠል የሚቻለው የብልጽግናውን ስርዓት በማስወገድ ነው ብለን እናምናለን። ከዚህ አንጻር በወታደራዊ ጉዳዮች አጠቃላይ በአውደ ውጊያ ያሉ መረጃዎች እነዚህን ይመስላሉ። መሳይ።
አርበኛ አበበ ፈንታው፣ እንግዲህ ሁለተኛ ዓመታችሁን ተሻግራችኋል። ባለፈው ሐምሌ 28 ሁለተኛ ዓመት የፋኖ ትግል ያበቃበትና ወደ ሶስተኛው የገባችሁበት እንደሆነ ይታወቃል። በወታደራዊና ፖለቲካዊ ቁመናችሁ ላይ ለውጥ አለ ብላችሁ ታምናላችሁ? በአጠቃላይ?
አዎ፣ በደንብ ለውጥ አለ። አጠቃላይ በ2 ዓመቱ ትግል እንግዲህ በእኛ ምስራቅ አማራ ቀጠና ወይም የቀድሞ ምስራቅ አማራ ፋኖ እንግዲህ ሚያዝያ 1 2015 ዓመተ ምህረት ነው በይፋ ትጥቅ ትግሉን የጀመረው። እንግዲህ የፖለቲካ ጥያቄዎቻችን በሰላማዊ መንገድ መፈታት ባለመቻላቸው ነው ወደ ትጥቅ ትግል የገባ ነው። ከዚህ ጋር ተያይዘው በርካታ ነገሮችን በርካታ ድሎችን አስመዝግበናል። ዋናውና ቁልፉ ትልቁ ድላችን ብለን የምናስበው ለህልውናችን መታገል መቻላችን፣ የአማራ ህዝብ ከማለቃቀስ ሙሾ ከማውረድ፣ የአብይ አህመድ እነ ብርሃኑ ጁላ እነ ሽመልስ አብዲሳ የእነ ተመስገን ጥሩነህ መሳቂያና መሳለቂያ ከመሆን ወጥቶ ነፍጥ አንስቶ ነፍጥ አንግቦ ለህልውናው መታገል የቻለበት ሁኔታ አለ። ይሄ የ2 ዓመቱ ትልቁ ስኬታችን ነው። ከዚህ ነገር ወጥተን የፖለቲካ ጥያቄዎቻችን መንግስት አለ ብለን ጠይቀን መንግስት እንደሌለ ያረጋገጥንበት የትጥቅ ትግል የወጣንበት አጠቃላይ ለህልውናችን ከመጠየቅ ይልቅ በራሳችን እጣ ፈንታችንን መወሰን የምንችልበትን ትግል በራሱ የአማራ ልጅ በአብራኩ ክፋይ በፋኖ ማምጣቱ ትልቁ ምዕራፋችን ነው። ስለዚህ ወታደራዊም ፖለቲካዊም ስኬቶቻችን በጣም ከፍ ያሉ ነው። ጠንካራ ወታደራዊ መዋቅር አለን፣ ይታወቃል። የጦር ጠበብቶችም ጭምር የሚመሰክሩት ነው። በዚህ ረገድ ትልቅ ትልቅ በርካታ ቁጥር ያለው ሰራዊት፣ ትልቅ የሚባል የተኩስ አቅም ያለ በጀት ህዝባችንን ይዘን፣ ሌሎቹ የትጥቅ ታጋዮች እንደምታውቀው የመንግስት ስርዓት ይዘው ወይ ከመንግስት ስርዓት አፈንግጠው ወይ ደግሞ ረዝም ዓመት ታግለው ከሌሎች አካላቶች ጋር ትብብር በመፍጠር ትልቅ ደረጃ የደረሱበት ሁኔታ አለ። እኛ እዚሁ የአማራ ተወላጅ ነው እየታገሉን እየጨፈጨፉ ከዛ መካከል ከእሳት መካከል ወጥተን ታጥቀን ዛሬ እስከ መካናይዝድ ድረስ ክፍለ ጦሮችን በማደራጀት ጠንካራ የሚባል ሰራዊት መገንባት ችለናል። በፖለቲካው ረገድም በርካታ ስራዎችን ሰርተናል። የዓለም አቀፉ ማህበረሰብ ሆን ብሎ ጆሮ ዳባ የሚልበት ሁኔታዎች ቢኖሩም፣ ሆን ብሎ ጆሮ ዳባ የሚልባቸው ሁኔታዎች ቢኖሩም ትግላችንን በመጠኑም ቢሆን እየታወቀ የህልውና ትግላችን እውነተኛ የህልውና ትግል መሆኑንም ጭምር የታወቀበት በዓለም አቀፉ ማህበረሰብም ጭምር ትላልቅ የዲፕሎማሲ ስራዎች የተሰሩበትና አጠቃላይ ትግላችን በፖለቲካው መስክ ብዙ ሰርተናል ባንልም የተሰሩ ስራዎች አሉ። ግን አጠቃላይ ትግሉንም ለመጨረስ ለመቋጨትም ጭምር ከወታደራዊ ይልቅ ፖለቲካዊ ስራዎች ይቀሩናል ብለን እናስባለን። እነዚህና መሰል ስራዎችን ሰርተናል። መሳይ።
እንግዲህ ያው ተመሳሳይ ነው። ያው ስኬት ብላችሁ በዋናነት የምትጠቅሷቸው እነዚህን ነው። እንግዲህ ቀደም ሲል የዘረዘርካቸው አሉ። በዚህ 2 ዓመት ውስጥ የፋኖ ትልቁ ስኬት ብላችሁ የምትገልጹት ምናልባት በብዙዎች የፋኖ አመራሮች የሚገለጽ አለ። የአብይ አህመድ አገዛዝ አቅዶ የገባውን የአማራን ሕዝብ ትጥቅ አስፈታለሁ፣ ሱሪ አስወልቃለሁ ብሎ የገባውን ይህን ሙሉ በሙሉ እንዲከሽፍ ማድረጋችሁ እንደ አንድ ስኬት ሊቆጠር እንደሚችል ይታመናል። ከዚህ በተጨማሪም የአማራ ሕዝብ ለዚህ ስርዓት አልገዛም የሚል ምላሽ በመስጠት ብረት አንስቶ በዚህ ደረጃ ሺዎች ሆናችሁ ጀምራችሁ አሁን ምናልባት ሚሊዮን ልትጠጉ እንደደረሳችሁ ምንም ጥርጥር የለውም። ስለዚህ የአማራን ሕዝብ ለትግል እንዲነሳሳ በማድረግ ረገድ ስኬት ሊቆጠርም እንደሚችል ነው የሚታመነው። እንደው እኔ ካነሳሁት ሌላ የምትጨምረው ካለ ወይም ደግሞ ይህንን የምታጠናክርም ከሆነ።
አዎ፣ እንዳነሳሁልህ ነው። በርካታ ነገሮችን መጥቀስ ይቻላል። እንዳልከው ነው። ትጥቅ ቀርቶ ሽመል አይይዝም ቀበቶውንም እናስፈታዋለን እያሉ እንደሚሳለቁ እናውቃለን። ግን ቀበቷቸውን ያስፈታንበት ሁኔታ ነው ያለው። ከዚህ በላይም በርካታ ስራዎችን እንሰራለን ብለን እናስባለን። ከምንም በላይ ግን ቅድም ጠቅሼልሃለሁ፣ ለህልውናችን ከመታገል ከመዋደቅ ከብርቱ ትንቅንቅ ከማድረግ በላይ ምንም ሌላ ስኬት አለ ብለን አናስብም እና እነዚህን ስራዎች ሰርተናል። አንተም የጠቃቀስካቸው ያነሳቸውም ድሎች በዚህ 2 ዓመትና ከዛ በላይ ባሳለፍናቸው ተጋድሎዎች ውስጥ የተመዘገቡ ስኬቶች ናቸው። እነዚህን አዋህዶ አቀናብሮና አቀናጅቶ ለዋናው ዓላማችን፣ ለዋናው ድላችን፣ ለነጻነታችን ማብቃት ደግሞ ቀሪ ስራዎች ይሆናሉ። በአጠቃላይ ብዙ ነገሮች ማለት ይቻላል። እኔም አንተም የጠቀስናቸው ግን ቁልፍ ጉዳዮች ናቸው።
እንግዲህ አርበኛ አበበ፣ የአብይ አህመድ አገዛዝ በአማራ ክልል አቅሙ እየተዳከመ እንደመጣ ይታወቃል። በወታደራዊ አመራሮቹ በኩል እንደሚነገረውና በአረጋ ከበደን አስተዳደር የሚመሩት ማለት ነው፣ አሁን ላይ እኛ ከሌለን ክልሉን ትነጠቃላችሁ እስከ ማለት ስብሰባ ላይ እየነገሯቸው እንዳለ ነው የሚነገረው። ስለዚህ ማስተዳደር አቅቶታል የአብይ አህመድ ምስለኔ አስተዳደር የሆነው የአረጋ ከበደ አስተዳደር። እንደው በአጠቃላይ አሁን ያለበት ቁመና ምን ይመስላል? ብልጽግና በወታደራዊና በፖለቲካዊ አንጻር አማራ ክልል ላይ ያለው አቅም ምን ደረጃ ላይ ይገኛል ብላችሁ ነው የገመገማችሁ?
አመሰግናለሁ። እንግዲህ ጥሩ ጥያቄ ነው። ከወታደራዊ አቅሙ ጋር በተያያዘ በጣም የተዳከመበት ሁኔታ ነው ያለው። መጀመሪያም ይታወቃል። የሚዋጋበት፣ የሚታገልበት፣ ህይወቱን የሚሰጥበት አጀንዳ አላማ የለውም የብልጽግና ዙፋን ጠባቂ ሰራዊት ወይም ወታደር። ከዛ አንጻር ነባር የሚባለው በተለይ በሰሜን ጦርነት የተጠቀሙትን ሰራዊት በውጊያ ሙትና ቁስለኛ በማድረግ አመቺ ሁኔታ ያጣው ነው እንጂ ሁሉም መኮብለል ይፈልጋል። በማስኮብለል ወደ ፋኖ እንዲገባ በማድረግ፣ ወደ አካባቢው መሄድ የሚፈልገውን ደግሞ ሙሉ ፈቃደኝነታችንን በማሳየት ቀጣዩ ሰራዊት በእነሱ ስር ያለው እንዲፈርስ፣ ወደ አገር ቤት የሚሄደውን ወደ አገር ቤት እንዲሄድ በማድረግ፣ አቤት ወደ አገር ቤት የሄደው ደግሞ ለሌላው ደግሞ ለቀሪው እየደወለ ለፋኖ የዲፕሎማሲ ስራ መስራት የሚችልበት፣ ይህን ሲደረግ ሰራዊቱን ስናፈርሰው የዚህን ግፈኛ ስርዓት ዙፋን የሚጠብቅ ሰራዊት ሆኖ ስለተገኘ፣ የብልጽግና የፓርቲ ሰራዊት በመሆኑ፣ የሀገር ሰራዊት የሀገር ሉዓላዊነት በተደፈረበት በዚህ ከመቼውም ጊዜ በላይ ኢትዮጵያ ሉዓላዊነት የተደፈረው በዚህ ዘመን ነው። በዚህ 7 ዓመትና አካባቢ ነው። በዚህ ጊዜ ለሀገር ሉዓላዊነት ያልተነሳ ሰራዊት ቢፈርስም ምንም ጉዳት ስለሌለው እያፈረስን ያለንበት፣ ምክንያቱም ከፈረሰ በኋላ ነገ እኛ ብሔራዊ ጦርም ጭምር የሀገራችን ኢትዮጵያ ዘብም ጭምር እንደምንሆን ስለምናውቀውና እስከዛ ድረስ ዓላማ ስላለን ከዛ አንጻር በወታደራዊ ረገድ በውጊያ በማድረግ በመማረክ ከዛም አልፎ ደግሞ በማስኮብለል ጭምር በተለይ ነባሩን ሰራዊት ያስኮበለልንበት ያፈረስንበት ሁኔታ አለ። አሃዶቹንም ጥንቅቅ አድርገን በማወቅ አቅጣጫ በማስቀመጥ ስትራቴጂ በመንደፍ በዛ ደረጃ ስራ ሰርተናል። አሁንም እሱ ተጠናክሮ የሄደበት ሁኔታ ነው ያለው። ሙሉ ሰራዊቱ ማለት ይቻላል ከፍተኛ አመራሮቹን ጨምሮ ይህ ጦርነት የሚጠናቀቅበትን ጊዜ ነው በጉጉት እየጠበቁ ያሉት እና በወታደራዊ ረገድ በጣም የተዳከመ፣ የፈረሰ፣ ዓላማ የሌለው፣ አጀንዳ የሌለው፣ የሚታኮሰን ደግሞ ምናልባትም እኛም ስለምንወጋው ሕይወቱንም ለማቆየት ሲል ይዋጋል። በዛ ደረጃ የሚገለጽ ሰራዊት ነው ያላቸው። ወታደራዊ ጉዳዮችን ካየ በፖለቲካው መስክ በዓለም አቀፍ ማህበረሰብ ዘንድ የራሱ ሕዝብ ላይ የድሮን ቦምቦችን እየጣለ እያፈሰሰ እየጨፈጨፈ ያለ መንግስት እንደሆነ የዓለም ሀገራቶች ጭምር ምስክር እየሰጡ ያሉበት ሁኔታ ነው ያለው። እጅግ የተዳከመ፣ ከህዝቡ ግብር መሰብሰብ የማይችል፣ በርካታ የክልሉን አካባቢዎች ለፋኖ ያስረከበ፣ ከፍተኛና መካከለኛ በተለይ የገጠራማው የገጠር ታዳጊ ከተሞችና መሰል ቦታዎችን ሙሉ ለሙሉ አመራር መዋቅሩ የፈረሰበት፣ በወረዳና በዞን ከተሞች የተገደበ፣ ምናልባትም አዲስ አበባና አካባቢውን የክልል ከተሞችን ጭምር ማዕከል አድርጎ የተቀመጠ ስርዓት ነው። ምንም የፖለቲካ ስራዎች እየሰራ ነው ማለት አይቻልም። እየወጣ ውሸት ከመናገር ዓለም አቀፉ ማህበረሰብ የእኛንም ህዝባችንን ጨምሮ ከማጭበርበር የዘለለ በፖለቲካው መስክ ይህንን ይሰራል የምትለው የተጨበጠ ጠንካራ ሁኔታ የለውም። የተዳከመ ነው። አጠቃላይ ወታደራዊ የሚሆን ፖለቲካዊ ቁመናው የጠላት በዚህ ደረጃ ነው የሚታየው። ተውለክልኮ ያለበት ነባራዊ ሁኔታ ነው ያለው እና ከዚህ ጋር ተያይዞ የፋኖ ትግል ባለበት ደረጃ አቅሙን አሟጦ ተጠቅሟል ባንልም እየታገለ ነው ያለው። ሌሎች ኢትዮጵያውያንስ ምን ማድረግ አለባቸው? በትብብርስ ይህንን ስርዓት እንዴት እንጥለዋለን የሚለው ሌላ በኋላ መልእክት ማስተላልፈው ወይ ደግሞ በሌላ ጥያቄ የምናነሳ ይሆናል እንጂ አጠቃላይ ወታደራዊና ፖለቲካዊ ቁመናው የብልጽግናው ፋሽስታዊ አገዛዝ ይህንን ይመስላል።
እንግዲህ አርበኛ አበበ፣ ያው የብዙዎች ጥያቄ፣ የብዙዎች ስጋት፣ የብዙዎች በየጊዜው የሚያነሱትን ነገር ነው አሁን የማነሳው፣ ከእናንተ ጋር በቀጥታ የተያያዘ ነው። የፋኖ ኃይሎች በወታደራዊ ድሎች ብዙ ገድሎችን እየሰራችሁ አንጸባራቂ ወታደራዊ ድሎችን እያስመዘገባችሁ እንዳለ ምንም ጥርጥር የለውም። አንድ ባለመሆናችሁ ግን ወደ ፖለቲካዊ ድል መመንዘር አልቻላችሁም። አሁንም አንድነቱ ላይ በጣም ብዙ እንደሚቀራችሁ ይታወቃል። በዚህ ጉዳይ ላይ ምን ማለት ይቻላል አርበኛ?
አመሰግናለሁ። እንግዲህ በዚህ ጉዳይ በርካታ ነገሮችን ማንሳት ይቻላል። አጠቃላይ የመሪ ድርጅት ፈጠራው ሂደት እንግዲህ ሰሜኑ ጦርነት ጊዜ የአማራ ፋኖ አንድነት ምክር ቤት የሚል በተለይ የቀድሞ ምስራቅ አማራ ፋኖ በእነ አርበኛ ዘመነ ካሴ ይመራ የነበረው የአማራ ፋኖ የአማራ ህዝባዊ ኃይል በጎንደር በኩልም በሸዋም አጠቃላይ ሁላችንም ያለንበት ማለት በሚቻል ደረጃ የድርጅት ፈጠራ ሂደትን ቁርሾ ያየንበት፣ በዛ ሰዓት ጥንስስ ያየንበት ሁኔታ ነበረ። በህቡዕ ነበር እሱ አጠቃላይ ሲሰራ የነበረው። ወዲያውኑ እንግዲህ ከብልጽግናው አገዛዝ ጋርም ያጋጨን አንዱ ምክንያት ነው። በርካታ የዛ መዋቅሮችም ለእስርም ለሞትም ለእንግልትም የተዳረጉበት ሁኔታ አለ። ከዛ ወጥተን እንግዲህ ሚያዝያ 1 2015 ዓመተ ምህረት ወደ ትጥቅ ትግል ከጀመርና ወደ ውጊያ ከገባንበት ጊዜ ጀምሮ መሪ ድርጅት ለመፍጠር በርካታ ሂደቶች ተሂደዋል። የሆነ ሆኖ ዛሬም ድረስ የደረሰበት ብዙ መዋቅር ብዙ ሁኔታዎችን አልፎ የአማራ ፋኖ ብሔራዊ ኃይል የተመሰረተበት ሁኔታ አለ። ሌሎች አደረጃጀቶችም አሉ። ይህንን ጠቅልል አድርጎ ወደ አንድ አምጥቶ አጠቃላይ ትግሉን ህዝባዊም ጭምር አድርጎ የአማራን ህዝብ እንደ ህዝብም ጭምር በመሪ ድርጅት ማታገል አጠቃላይ በፖለቲካው መስክ የሚጠበቅ ነው። በሱ ረገድ ብዙ ድክመቶች አሉ። ሆኖ የአማራ ፋኖ ብሔራዊ ኃይልን አጠናክረን እየሄድን ያለንበት ሁኔታ አለ። ችግሮች አሉ። እነሱን ችግሮች ደግሞ ወደ አደባባይ ሳይወጡ በጓዳ በቤት መክሮ አስተካክሎ አጠቃላይ በአውደ ውጊያ በወታደራዊ ዘርፉ ያመጣናቸውን ድሎች ወደ ፖለቲካዊ ድሎች መንዝሮ ለሚፈለገው ዓላማ መዋልና ለመጨረሻው መዳረሻችን ነጻነታችንን ለማረጋገጥ ከማድረግ አንጻር ብዙ ክፍተቶች አሉ። አሁንም ተስፋ የሚያስቆርጥ ነገር የለም፣ እየሰራንባቸው ነው። አጠቃላይ ስታየው ግን በፖለቲካው መስክ የሚቀሩን በርካታ ስራዎች አሉ። እነዛም በርካታ ስራዎች ደግሞ ጠቅልል አድርጎ የሚሰራው መሪ ድርጅት ማዋለድ እና የሚያስፈልጉትን ነገሮች በሙሉ አሟልቶ ሙሉ ነፍስ እንዲኖረው በማድረግ ስራዎችን መስራት፣ ከዛ አንጻር በርካታ የሚቀሩን ተግባራቶች እንዳሉ እንገነዘባለን። አጠቃላይ ግን በወታደራዊ በኩል በርካታ ስራዎችን ሰርተናል። አመርቂ ድሎች እየተመዘገቡ ነው። በፖለቲካው ረገድ ደግሞ ስራዎችን ለመስራት እንደነገርኩህ መሪ ድርጅት መፍጠር የተፈጠረበት ሁኔታ አለ። የሚያስፈልጉትን ነገሮች አሟልቶ ግን በሚፈለገው የአማራ ሕዝብ ህልውና ትግል እንደ ህልውና ታጋይም ደግሞ የሚጠበቅብንን ማድረግ ከማድረግ አንጻር ጉድለቶች፣ ክፍተቶች አሉ። እነሱ ጉድለቶችና ክፍተቶች ሞልቶ ትግሉን ወደፊት መውሰድ ያስፈልጋል። አጠቃላይ ግን እንደተጠቀሰው በአደባባይ የሚታይ ስለሆነ ልንደብቀው አንችልም። በፖለቲካው ረገድ ብዙ ስራዎች እንደሚቀሩን የሚያመላክት ነው። ይህንን መናገሩ መግለጹ ከሰራዊታችን፣ ከህዝባችን፣ በውጭም በውስጥም ከሌሎች ሀገር ወዳድ ኢትዮጵያውያኖችም ጋር ሆኖ የሚፈለገውን ስራ ለመስራትም በር ከፋች ስለሆነ እኔ በግሌ የምገመግመውና በዛ ደረጃ ነው የምረዳው። አመሰግናለሁ።
አርበኛ አበበ ነው እዚህ ጉዳይ ላይ ትንሽ እንቆይ። ምክንያቱም በእኛም ሚዲያ በተለያዩ የእናንተን ትግል ድጋፍ ሰጥተው በሚያቀርቡ ሚዲያዎች እንግዲህ በድሎቻችሁ ህዝቡ ይኮራል። እውነት ለመናገር ደጋፊውም ትግሉን በርቀት የሚደግፈውም በቅርበት ያለውም ሁሉም በጣም በምታደርጓቸው ወታደራዊ እንቅስቃሴዎች ደስተኞች ናቸው። ነገር ግን ሁልጊዜ የሚያነሱት ጥያቄ አለ። በእያንዳንዱ የእናንተ ዝግጅት በቀረበበት መድረክ ላይ ህዝቡ አስተያየት እየሰጠ ያለው አንዱ ኑልን አንዱ ኑ የሚል ነው። አሁን በገለጽከው መሰረት ወደ አንድነቱ ለመምጣት መሪ ድርጅት ለመመስረት እንቅስቃሴ ላይ ነን፣ ክፍተቶች ቢኖሩም የሚል ነው። ግን ከትላንት ዛሬ ክፍተቶቻችሁ፣ ልዩነታችሁ እየሰፋ አልመጣም ወይ? እየጠበበን የመጣው እየሰፋ ነው የመጣ ነው ማለት የምንችለው አርበኛ አበበ?
ጥሩ። አዎ፣ ይሄ ቁልፍ ጉዳዩ ከምን ይመነዝራል መሰለህ? አጠቃላይ ባለፉት በርካታ አመታቶች የአማራ ህዝብ ላይ ከተሰራው በርካታ ግፍና መከራ አንጻር በተለይ ደግሞ ከዚህ ከሀሰት ትርክቱ ጋር ተያይዞ በተለይ አሉባልታዎች ላይ በጣም በርካታ ስራዎች የተሰሩበት ሁኔታ አለ። ይሄ የእኛ ትውልድ በዚህ 2 አመት 3 አመት ውስጥ በርካታ አደራዎችን ተሸክሞ ነው እየሰራ ያለው። ወታደራዊ አውደ ውጊያዎችን ብቻ አይደለም እያደረግን ያለ ነው። ጦርነቶቹ በጣም በብዙ ግንባሮች ናቸው። እነዛን ሁሉ እየተጋፈጠ እየታገለ ጎን ለጎን ደግሞ ጠላታችን ጋር በአፈሙዝ እየተዋጋን ድርብርብ ጦርነቶችን በዛ ያሉ ግንባሮችን ነው እያካሄድን ያለ ነው። ከዛ ጋር ተያይዞ መሪ ድርጅት ከመፍጠሩ ጋር ተያይዞ እንቅፋቶች እየተፈጠሩ ያሉበት ሁኔታ እንዳለ ይታወቃል። የሆነ ሆኖ መሪ ድርጅቱ ተፈጥሯል። ክፍተቶቹ እየሰፉ ነው ወይስ እየጠበቡ ነው ከተባለ ጠበው ጠበው የመጨረሻ የሚባለው ደረጃ ላይ ደርሰው ነው ያሉትኝ። አሁን ያሉት የምናያቸው መከፋፈሎች በጣም ስር ነቀል ወይም ደግሞ መሰረታዊ ችግሮች ያሉባቸው አይደሉም። በጥቃቅን ችግሮች ምክንያት እንደ ህልውና ታጋይ ትግሉን ካለማስቀደምና ቅድሚያ ካለመስጠት የሚመነጩ ግን ደግሞ ቆም ብለን አስበን በያዝናቸው የምክክርና ቤታችንን ዘግተን እያደረግናቸው ካለን ውይይቶች ጋር ተያይዞ በቀላሉ ሊፈቱ የሚችሉ ናቸው። ከዛ አንጻር ነው እንጂ የምደብቀው አይደለም። አደባባይ አውጥቼው መፍትሄ የሚፈለግለትም ከሆነ ሊፈለግ ይችላል እና ከነበሩት ሁኔታዎች ስናይ ከጊዜ ወደ ጊዜ እየጠበቡ እየጠበቡ መጥተው አሁን ላይ ወደ አንድ ሊመጡ የሚችሉበት እድል ሰፊ የሆነበት ሁኔታ ነው ያለው። ስናያቸው ግን የምናያቸው የምንሰማቸው በተለይ ማህበራዊ ሚዲያው ላይ የምናየው ነገር ክፍፍሉን የሰፋ የሚያስመስል ነገር አለው። ክፍፍሉ ግን የሰፋ መሰረታዊ የሚባል ችግር የሌለበት፣ በቅርብ ጊዜ ችግሮቹ ተፈትተው መሪ ድርጅቱ የተፈጠረው መሪ ድርጅት ሁሉንም የፋኖ ኃይሎች አቅፎ የሚመጣበት እድልም ሰፊ ነው ብዬ አምናለሁ። ለዚህ ትዕግስት ያስፈልጋል፣ ሆደ ሰፊነት ያስፈልጋል፣ ቅድሚያ ለህዝቡ መስጠት ያስፈልጋል። የትግሉ ባለቤት ህዝብ ነው። ስለዚህ የአማራ ህዝብን ቅድሚያ መስጠት ያስፈልጋል። በጅምላ እየተጨፈጨፈ፣ እየተፈናቀለ፣ እየተሳደደ ያለውን ህዝብ አሁንም እያለውንና ወደፊትም ሊቀጥል መሆኑን ከግምት ውስጥ በማስገባት አጠቃላይ ለህልውና ትግሉ ቅድሚያ በመስጠት ከሰራንባቸው በአጭር ጊዜ ውስጥ መፍትሄ ሊያገኙ የሚችሉ ናቸውና ማህበራዊ ሚዲያ ላይ የምናየው ትግሉን የማይወክል፣ ምናልባትም አንዳንዱ እንጀራ አድርጎ የያዘው፣ አንዳንዱ ደግሞ አጠቃላይ የህልውና ትግል ህልውና ሲባል ምን ማለት ነው ብትለው አንድ መስመር መጻፍ ወይም ደግሞ ምላሽ መስጠት የማይችል፣ ትግሉ የሌለበትን ነባራዊ ሁኔታ መሰረት በማድረግ ክፍፍል ያለ ለማስመሰል ክፍፍል እየፈጠረ ያለ ኃይል ነውና እነሱ አደብ የሚገዙበት ጊዜ፣ የሚኮናፈሱበት ጊዜ አጭር ነው፣ ቅርብ ነው ብለን እናምናለን። የሆነ ሆኖ የአማራን ህዝብ የህልውና ትግል ከዳር ለማድረስ ለድል ለማብቃት መሪ ድርጅቱ በጣም አስፈላጊ ነው። ከዚህ አንጻር በርካታ ስራዎችን እየሰራን ክፍተቶቹ እየጠበቡ ያሉበት ሁኔታ ነው ያለው ለማለት ነው የምፈልገው። አመሰግናለሁ።
እንግዲህ አርበኛ አበበ ስለ ህዝብ አንስታል። ይሄ ትግል የህዝብ ባይሆን ኖሮ 2 ዓመት አይደለም 2 ቀንም አይቆይም ነበረ። ህዝብ ስለደገፈው፣ ህዝብ ከጀርባው ስላለ ካሁን ዘልቋል፣ ወደፊትም መሄዱ አይቀርም። ነገር ግን በእናንተ አንድ አለመሆን ምክንያት ህዝቡ ዋጋ እየከፈለ ነው። ትግሉ በተራዘመበት ሁኔታ የህዝቡ ስቃይ እየበረታ ከመጣ የፋኖ እንቅስቃሴ ላይ አሉታዊ ተጽዕኖ መፍጠሩ አይቀርም። ምክንያቱም አገዛዙ ይህንን ነው የሚፈልገው። ህዝቡ መድኃኒት እንዳይደርሰው፣ እርሻ ማዳበሪያ እንዳይደርሰው፣ ሌሎች መሰረታዊ ነገሮች እንዳይደርሱት ጦርነቱ እንዲራዘም ይፈልጋል። በዋናነት ዓላማው አብይ አህመድ በቅርቡም በአንድ መድረክ ላይ ለራሱ ሰዎች እንደገለጸው ክልሉን ማድቀቅ ነው። ክልሉን አቅመቢስ ማድረግ ነው። ለረጅም ዓመታት ቁስሉን እያሸ እንዲቆይ ማድረግ ነው። ያን ካላደረግን ማዕከላዊ መንግስቱን በስልጣን ተቆጣጥረን ለረጅም ጊዜ መቆየት አንችልም የሚል ድምዳሜ ላይ ደረሰ ሰው ነው። ስለዚህ የህዝቡ ስቃይ እንዲበረታ ይፈልጋል። ለዚህም ጦርነቱ እንዲራዘም ይፈልጋል። ያንን ማሳጠር የምትችሉት እናንተ ደግሞ አንድነት ስለሌላችሁ በግራም በቀኝም የህዝቡ ስቃይ እየበረታ ነው የመጣው። እስቲ የህዝቡ አሁን ድጋፍ እንዴት ይገለጻል ከትላንት አንጻር? ይህንን ስለማሳጠር እንደው ምንድን ነው መፍትሄው ትላላችሁ?
አመሰግናለሁ። እንግዲህ መፍትሄው አንድ ሆኖ መታገል ነው። አጠቃላይ ለህዝቡም ትልቅ ትኩረት መስጠት፣ እንዳልኩ የትግሉ ባለቤት ነው ህዝብ። ሁሉ ነገራችን ህዝባችን ነው፣ ይታወቃል። ወደዚህ ትግል ስንወጣ የነበርንበትን ሁኔታ እናውቃለን። አሁን የደረስንበትም ሁኔታ የሚታይ ነው እና በዚህ ሂደት ውስጥ የአማራ ህዝብ ሚና በጣም የጎላ ነው፣ በሀገር ውስጥም በውጭም። ከዚህ አንጻር ነው የትግሉ ባለቤት ነው የምንለው። ግንባር ቀደሙ እየተኮሰ እየቆሰለ እየተሰዋ ያለው ብቻ ሳይሆን በስንቅም በትጥቅም አጠቃላይ በጸሎትም በዱዓ በጉልበቱ በጊዜው በገንዘቡ ጭምር በቦታው የሌለ የአማራ ህዝብ አገር ወዳድ ኢትዮጵያውያኖችም ጭምር ማለት ነው። በጣም ትልቅ አበርክቶ ነው ያለው። ስለዚህ የአማራ ህዝብ የዚህ ትግል ባለቤት ነው ነው የምንለው። አገዛዙ ደግሞ የህዝቡ የዚህ ትግል ባለቤትና ምሰሶ መሆኑን ከመረዳትና ከመገንዘብ ጋር ተያይዞ ከህዝብ ለመነጠል በርካታ ስራዎችን እንደሰራ ይታወቃል። ወደ ትግሉ ሜዳ ፋኖ አስመስሎ አስታጥቆ ያስገባቸው በርካታ ስራዎችን የሰሩበት ሁኔታ አለ። ዛሬ ላይ እያጸዳንበትና እያጸዳን ያለንበት ቀሪ ስራዎች የሚቀሩትም ቢሆን ህዝብን እየበደለ በርካታ ዘረፋዎችን፣ ውንብድናዎችን ጭምር እየሰራ በኮሎኔሎች፣ በጄኔራሎች፣ አጠቃላይ በካድሬዎች ጭምር የተመራ የአማራን ህዝብ ከፋኖ ለመነጠል በርካታ የተሰሩ ስራዎች አሉ። ግን እየጠነከረ ህዝባችን ከፋኖ ጎን ሆኖ አሁንም የቆመበት ሁኔታ አለ። አጠቃላይ ከስንቅ እና ከሌሎች በአይን ከሚታዩ ድጋፎች ጋር ተያይዞ ምንም አይነት ድጋፍ ወደ ፋኖ እንዳይደርስ ህዝቡን በጅምላ ጭምር በመፈረጅ በበርካታ ማጎሪያዎች በማስገባት በርካታዎቹ ላይ የአካል ማጉደል፣ የሞትም ሌሎች ሌሎች ጉዳቶችን በማድረስ የስነ ልቦና ስብራትም ጭምር በማድረስ የአማራን ህዝብ ከፋኖ ለመነጠል በጣም ረዝም ርቀትና ብዙ መንገዶችን የተጓዘበት ሁኔታ አለ። ከዛ አንጻር ይሄን ለማስቀረት በእኛም በኩል በቂ ባይባሉም ስራዎች እየተሰሩ ያሉበት ሁኔታ አለ። የሆነ ሆኖ ህዝቡን ከፋኖ ለመነጠል ብሎም ደግሞ ጦርነቱን በማራዘምና የህዝቡን ሰቆቃ በመጨመር እንዳልከው የሕክምና መድኃኒቶችና ቁሳቁሶች ወደ ህዝብ እንዳይደርሱ በማድረግ በኮማንድ ፖስት ጭምር international ዓለም አቀፍ ህጎችን ጭምር በጣሰ መንገድ ህዝቡ ከራሱ የአማራ እናት ከመቀነቷ ፈትታ በሚመጣ ተገዝቶ በሚመጣ መድኃኒትም ዓለም አቀፍ ረጅ ድርጅቶች ረድተው በሚያመጡት መድኃኒትም ጭምር ህዝባችንን እየቀጣ ያለበት biological ጦርነት ከፍቶ ብዙ ጉዳቶችን ባለበት ነባራዊ ሁኔታ ትግሉን በማራዘም ሂደት ውስጥ በፋኖች በኩል አሁንም ሚና አለ። ይሄ ሊደበቅ አይገባም። ምክንያቱም አንድ ሆኖ በአንድ መሪ ድርጅት ታቅፎ ይህንን የህልውና ትግል መታገል ሲገባ መለያየቶችን የፈጠረ፣ ቅድሚያ ለህልውና ትግሉ ያልሰጠ አካሄድ አለ። የሆነ ሆኖ ይሄ ሁሉ ነገር የሚቀረው ፋኖ አንድ ሆኖ ወታደራዊ ጉዳዮችንም በአንድ ዘመቻ፣ ፖለቲካዊ ጉዳዮችንም እንደዚሁ በአንድ መዋቅር፣ አጠቃላይ በአንድ መሪ ድርጅትና በአንድ መሪ እየተነፈሰ የሚታገልበትን ሁኔታ መፍጠር ካልተቻለ አገዛዙ የአማራን ህዝብ ለማማረር፣ ሰቆቃውን ለመጨመር፣ መከራውን ለመጨመር እየሰራ ያለበት ሁኔታ አለ። ይህንን በአግባቡ ተረድቶና ተገንዝቦ ለህዝባችን ቅድሚያ ሰጥተን፣ ለህልውና ትግሉ ቅድሚያ ሰጥተን መሪ ድርጅት ፈጥረን መታገል ካልተቻለ ብዙ በህዝብ ልብ ውስጥ የነበሩ በራሳቸው ጥፋት ከህዝብ ልብ ውስጥ በመውጣት ትግላቸውን አሳልፈው ሰጥተው ህዝባቸውንም ለከፋ ባርነትና ለመበታተን ብኩን ለማድረግ የበቁ የትጥቅ ትግል ታጋዮችን በታሪክ እንደምናውቀው ከመሆን ምንም የሚያግደው ነገር የለምና ይህንን ከግምት ውስጥ በማስገባት ውጤት ብቻ ሳይሆን ወይም ድል ብቻ ሳይሆን ይህንን ከግምት ውስጥ ካላስገባን ሌላ አሉታዊ ውጤትም ሊመጣ እንደሚችል በመገንዘብ ይህንን ከግምት ውስጥ በማስገባትና ቅድሚያ በመስጠት መታገል እንዳለብን እናምናለን። ይህንንም በደንብ በደንብ አድርገን እየሰራንበት ነው። ቅድም በገለጽኩልህ ችግሮቹ የሰፉ የሚመስሉት እየጠበቡ ያሉበት ሁኔታ አሉ። መሰረታዊ የሚባሉ ችግሮችን በማጥፋት አሁን ላይ መሰረታዊ የማይባሉ ግን ደግሞ በአጭር ጊዜ ውስጥ መፍትሄ ሊመጣባቸው የሚችሉ ጉዳዮች ላይ ያደረስንበት ነባራዊ ሁኔታ ነው ያለው። አጠቃላይ ሁኔታው ግን ለድል ብቻ ሳይሆን አጠቃላይ ለክፉ ነገርም ሊዳርግ የሚችል ሊፈጠር እንደሚችል ከግምት ውስጥ አስገብተን እሱን ወደ ጎን በማስቀረት ለድላችን ለነጻነታችን የሚያበቃ ላይ ትኩረት ሰጥተን አበክረን እየሰራን ያለንበት ነባራዊ ሁኔታ ነው ያለው። ከዚህም አንጻር አገዛዙን እጆቹን መቁረጥ ችለናል። ውጤትም አላመጣለትም። አሁን ላይ እነዛ ሂደቶች በሙሉ ውጤት ስላላመጡለት በከባድ መሳሪያ፣ በጀት፣ በድሮን ጭምር ጭፍጨፋ እየፈጸመ ነው ያለው። በእግረኛ ጦሩ ደግሞ አጠቃላይ በአደባባይ ነጻ እርምጃ ላይ እየወሰደ ያለበት ነባራዊ ሁኔታ ነው ያለው። ይህ እንግዲህ የመጨረሻው መጀመሪያ ሆኖ ተነባብቷል። አሁንም በዛ ሁኔታ ነው ያለው። ህዝብ ላይ ነጻ እርምጃ በተለያዩ አካባቢዎች እየተወሰደ በግፍ እየተረሸነ ነው ያለው። አሁን ከዚህ በላይ የከፋ ጊዜ ከመምጣቱ በላይ በፊት ጠንክረን ሰርተን ታግለን ነጻነታችንን ማረጋገጥ አለብን የሚል መልእክት ነው ያለኝ። አመሰግናለሁ።
እንግዲህ አርበኛ አበበ፣ ሰሞኑን የአሜሪካን መንግስት የሰብአዊ መብት ሪፖርት አውጥቷል። 200 ሀገራት በወጣው ሪፖርት ላይ ኢትዮጵያን የተመለከተ በጣም ሰፋ ያለ ነው። ከሌሎች ሀገራት አንጻር ሲታይ፣ በተለይ ከአፍሪካ ሀገራት አንጻር ሲታይ የኢትዮጵያ ሪፖርት የተደረገበት ገጾቹ በራሱ ከሌሎቹ በእጥፍ የሚበልጥ ነው። ምናልባት ከፍተኛ ሰብአዊ መብት ጥሰት እንዳለ ለማሳየት የገጾቹ ብዛት በራሱ አንድ ነገር ጠቋሚ ናቸው። ለማንኛውም በዚህ ሪፖርት ላይ የአማራ ፋኖም እንደዚሁ ሚሊሻ በሚል ነው የተገለጸው። ከተከሳሽነት አልዳንም፣ ተጠያቂነት አልዳንም። በአሜሪካ መንግስት በኩል ተጠያቂ ከተደረጉ ኃይሎች አንዱ የፋኖ ኃይል ነው። ምላሽ ሰጥታችኋል። ለአሜሪካን የሰብአዊ መብት ሪፖርት ለሚመለከተው አካል ምላሽ መስጠታችሁን ተመልክቻለሁና ምላሻችሁ ምንድን ነው?
አመሰግናለሁ መሳይ። እንግዲህ አጠቃላይ ሪፖርቱ አመታዊ ሪፖርት ነው። ሁሌም በየአመቱ እንደሚያወጡት በተመሳሳይ ያወጡበት ሁኔታ ነው ያለው። የዘንድሮ ለየት የሚያደርገው የብልጽግናውን አገዛዝ በደንብ አድርገው የገለጹበት፣ ከዚህም በላይ መገለጽ የሚችል ነው፣ የተኮነነበትና የሰብአዊ መብት ጥሰቶች፣ ዘር ማጥፋቶች ጭምር በስማቸው ባይገለጹም በግብር ግን የተገለጹበት ሁኔታዎች ያሉበት ነው። ከዛ አንጻር ይህንን አመታዊ ሪፖርት እኛ ያበረታታንበትና appreciate ያደረግንበትን መግለጫ አውጥተናል። እኛ የህልውና ታጋይ ነን፣ ህዝባችንን ነጻ ለማውጣት የወጣን ታጋዮች ነን። ስለዚህ ህዝብ ልንበድል፣ ህዝብ ልንረግጥ አንችልም። ከዛ አንጻር አንዳንድ ኩነናዎችም ካሉ ፋኖን የሚመለከቱ አይደሉም። ምናልባት ግራ መጋባቶች ያሉበትም ጭምር ነው የሚመስለው። ያገዛዙ ሚሊሻ ነው ያንን እየፈጸመ ያለው። በራሱ በአብራኩ ክፋይ በህዝቡ በወገኑ ላይ ግፍ እየፈጸመ ያለው የብልጽግና ሚሊሻ ነው። የአማራ ፋኖ የህልውና ታጋይ ነው። መድፍ አልታጠቀም፣ ጀት አልታጠቀም፣ ድሮን አልታጠቀም። በህዝብ ላይ ምንም ያደረሰው ግፍ የለም። ግፍ ለማድረስ ክላሽ ብቻ ይበቃል። በእርግጥ ከዛ አንጻር ግን የወጣንበትን ማህበረሰብ የምንወጋ አይደለንም፣ ግፍ የምንፈጽም አይደለንም። ህዝባችንን የተጋረጠበትን ግፍና መከራ የህልውና አደጋ ለመቀልበስ ብሎም ህልው ለማድረግ ነው እየታገልን ያለ ነው።
ከዛ አንጻር እሱ እኛን የሚገልጸን አይደለም። አጠቃላይ ግን 80%፣ 85% ግን አገዛዙ ያለበትን ነባራዊ ሁኔታ የሚጠቁም ነው። እሱ በቀጣይም ተጠናክሮ አመታዊ ሪፖርት ላይ ብቻ ሳይሆን በተለያዩ ጊዜያቶች በሚወጡ በ State Department በኩል በሚወጡ መግለጫዎችም ጭምር ተጠናክረው የሚወጡበት ሁኔታዎች እንዲፈጠሩ ከማድረግም አኳያ የራሳችንን ምላሽ የሰጠንበት ሁኔታ አለ። አጠናክረው እንዲቀጥሉበት ከማድረግ አንጻር፣ ሌላው ነገር ግን እኛ ለህዝባችን እየታገልን ህዝባችንን የምንበድልበት ነባራዊ ሁኔታ የለም። ይሄ ራሱን የቻለ ሁኔታ አለ። ጆሮ ዳባ ልበስ ብሎ ዘር ማጥፋቱን የሚያዩበት ሁኔታ አለ። ከዛ አንጻር ልናየው እንችላለን እንጂ አብዛኛው ነገሩ አገዛዙን የኮነነበትና ምናልባትም እንግዲህ በዚህ 6 ዓመት 7 ዓመት ውስጥ አጀንዳ በመቀየር፣ አቅጣጫ በመቀየር ጦርነቶችን እያካሄደ የራሱን ህዝብ እየወጋ አንዱን በአንዱ ላይ እያስነሳ ያለ አገዛዝ እንደሆነ ይታወቃል። የአብይ አህመዱ ፋሽስቱ የብልጽግና አገዛዝ ማለት ነው። ጭምር በሰሜን በኩል ጦርነት ለማድረግ፣ ይሄ ጦርነት ደግሞ የውክልና ጦርነት እንደሆነ እናውቃለን። ሙሉ ዝግጅት እያደረገ ያለበት ነባራዊ ሁኔታ ነው ያለው። ከዛ አንጻር ባለፉት ጊዜያቶች ጦርነት እያደረገ የኖረ ስርዓት ከመሆኑ ጋር ተያይዞ ለየት የሚያደርገው ደግሞ ቴክኖሎጂ ያፈራቸውን ጀትና ድሮኖችን፣ ታንክና መድፎችን፣ ቢኤሞችን ተጠቅሞ በራሱ ህዝብ ላይ እየተኮሰ ያለ አረመኔ ስርዓት ከመሆኑ ጋር ተያይዞ ገጾች ሳይሆን ብዙ መጽሐፎችን ቢጻፉለት የሚያንሰው አይደለምና አጠቃላይ ግን የወጣውን ሪፖርት እኛ በብዙ ጎኑ ያጠናከርንበትና በቀጣይም ተጠናክሮ መቀጠል እንዳለበት ድጋፋችንን የሰጠንበት፣ ከህልውና ታጋይና ለህዝባችን ከመታገል አንጻር ደግሞ እኛን የሚኮንን ነገር እንደሌለና ተሳሳተ አረዳድም ካላቸው በትክክል የሚረዱበት ሁኔታና ቆም ብለው እንዲያዩ ጭምር መልእክት የተላለፈበት፣ አጠቃላይ ግን ብዙ ነገሩን የምንደግፈውና የሚበረታታ ሆኖ ስላገኘ ነው ምላሽ የሰጠንበት ሁኔታ ነው ያለው። መሳይ፣ አመሰግናለሁ።
በመጨረሻ አርበኛ አበበ፣ እንግዲህ አሁን ሁለተኛ ዓመቱን ተሻግራችሁ ሶስተኛ ዓመት ላይ ነው ያላችሁት። የህዝቡ ድጋፍ፣ አጠቃላይ ያለው የትግሉ ደረጃ፣ እነዚህ ነገሮች ከግምት በማስገባት እንደው መልእክት አላችሁ? ከዚህ በኋላ ይህንን ትግል አሳጥሮ በስልጣን ላይ ያለውን አገዛዝ አስወግዶ በጋራ ለሁሉም ኢትዮጵያውያን የምትመች ሀገር እንደው ለመፍጠር የሚሆን ለማቆየት ሁሉም ትብብር ማድረግ አለበት የሚል ጥሪ በየጊዜው ታስተላልፋላችሁ። ዛሬ የተቀየረ ነገር አለ? የዛሬ ውስጥ ጥሪያችሁ ምንድን ነው?
አመሰግናለሁ መሳይ። የተለየ ጥሪ አይኖረንም። ኢትዮጵያውያኖች አሁን በአገዛዙ የሐሰት ውንጀላዎች፣ በየጊዜው በሚፈበረኩ ውሸቶች፣ ወሬዎች፣ አጠቃላይ አገዛዙ ውሸት እንደሆነ ይታወቃል። ግፈኛ ነው። ከዚህ ጋር ተያይዞ ግራ መጋባቶች አሉ። ካለፉ ትርክቶች ያለመውጣት፣ ኢትዮጵያውያኖች አንድ ሆነው የሚቆምበትን ነገር አንድ ሆነው መቆም መቻል አለባቸው ብለን እናምናለን። የፋኖን የህልውና ተጋድሎ ቁመው ማየት የለባቸው። የአማራ ህዝብ ቀዳሚ ዓላማው የአማራን ህዝብ ህልውና ማረጋገጥ ቢሆንም በአማራ ህዝብ ህልውና መረጋገጥ ኢትዮጵያም ትቀጥላለች ብለን እናምናለን። የሀገራችን ባለቤትም ጭምር ለመሆን ነው የምንታገለው። ይሄ ሲባል ደግሞ ሁሉም ኢትዮጵያውያኖች በልካቸው፣ በወርዳቸው፣ በቁመታቸው ልክ የስልጣንና ኢኮኖሚ ባለቤቱ ነው፣ የሀገራቸው ባለቤቱ ነው የሚቀጥሉበትን ምዕራፍ፣ የሚነጋገሩበትን፣ ከጦርነት ውጭ የሆኑ መፍትሄዎች የሚቀመጡበትን ምዕራፍ የማምጣትም ትግል ነው። የአማራን ህዝብ ህልውና ስናረጋግጥ ቀጥለን በዛ መንገድ ሀገራችን እንድቀጥል ነው የምንፈልገው። ከዚህ አንጻር እከሌ ከከሌ ጋር ይሰራል፣ እከሌ ከገሌ ጋር ይገናኛል እያለ አገዛዙ በሚዲያ ሚሊሻዎቹና በሆዳሞቹ በነ ናትናኤል መኮንን፣ በነ ዳንኤል ክብረትና መሰሎቹ በኩል በርካታ ስራዎችን እየሰሩ መዋቅራዊ የሆኑ፣ አጠቃላይ ደግሞ በዚህ ስራ ይህ ስርዓት የሚሸነፍም ከሆነ ጭምር ሃይማኖታዊም ሆነ ብሔር ተኮር ግጭቶችንም ለመፍጠር መዋቅራዊ የሆነ በበጀት የተደገፈ ስራዎችን እየሰራ እንደሆነ እናውቃለን። ከዚህ ጋር ተያይዞ ኢትዮጵያውያኖች በጋራ መቆም መቻል አለብን። በጋራ ቆመን ሀገራችንን ካተረፍን በኋላ ሰላማዊ መንገድ መነጋገሮች ይፈጠራሉ። ስለዚህ ቁልፉ መልእክታችን ምንድን ነው? የብልጽግና አመራሮች ፋኖ ከከሌ ጋር ይሰራል፣ እከሌ ከከሌ ጋር ይሰራል፣ እንዲያ ነው እያሉ ግራ የሚያጋቡት ነገር አለ። እሱን ከአሁን በፊት የሄድንበት ሁኔታ አለ። አብይ አህመድ ከውጭ ጠላቶች ጋር አብረው ምናምን እያለ ይኮንናል። ከውጭ ጠላቶች ጋር የእነሱን የውክልና ጦርነት ተቀብሎ በራሱ ህዝብ ላይ ድሮን ድረስ እየተጠቀመ እየጨፈጨፈ ያለው እሱ ነው፣ አብይ አህመድ ነው። ይህንን ከግምት ውስጥ በማስገባት ኢትዮጵያውያኖች በጋራ ቁመን እሱ የውክልና ጦርነት እያደረገ ህዝባችንን የውጭ ጠላቶችን ዓላማ ተቀብሎ እየጨፈጨፈ ያለው እሱ መሆኑን በመገንዘብ ከነ ዩናይትድ አረብ ኢመራትስ እና ከሌሎች ሀገሮች ኳሽና ድጋፎችን ተቀብሎ የሚወጋንን ስርዓት አማራ፣ ትግሬ፣ ኦሮሞ፣ አፋር፣ ሱማሌ እንል አንድ ሆነን መቆማችን ጽድቅ እንጂ ምንም ኃጢአት የለውም።
ሁሉም ኢትዮጵያውያኖች ኤርትራን ጨምሮ በመተባበር ብልጽግናን ስርዓት መውጋትና አጠቃላይ ስርዓቱን ከኢትዮጵያውያን ጫንቃ ማውረድ ተገቢ ነው ብለን እናምናለን። እያልኩ ያለሁት እኔ አገዛዞችን የክልል መንግስቶችን አይደለም፣ ኤርትራንም ሳነሳ ስርዓቱ አጠቃላይ ቢወድቅ ለቀጠናው ለኢትዮጵያ ብቻ ሳይሆን ምስራቅ አፍሪካ ቀጠናም ሰላም ይዞ ይመጣል፣ አዲስ ምዕራፍ ይከፍታል ብለን እናምናለን። ስለዚህ የነበሩ ችግሮችን አጠናክሮ ለአማራው፣ ለኢትዮጵያውያን፣ አጠቃላይ ለምስራቅ አፍሪካ ቀጠናም ሆነ ለዓለም ሰላም ካንሰር ሆኖ ያለ ስርዓት ነው የብልጽግና ስርዓት፣ የአብይ አህመዱ አገዛዝ። እና ስለዚህ ዩናይትድ አረብ ኤሚሬትስ ጋር ሆኖ እና ሌሎች ሀገሮች ጋር ሆኖ የራሱን ወገን የራሱን ሕዝብ እየወጋ ያለን ስርዓት ኢትዮጵያውያኖች ደግሞ በጋራ ቁመን ብንወጋው ምንም አይነት ኃጢአት የለውም፣ ጽድቅ ነው። እከሌ ከከሌ ጋር ቆመ፣ እከሌ ከከሌ ጋር ሆኗል፣ እከሌ ከከሌ ጋር እየወጋኝ ነው የሚባሉ ፍረጃዎችና ኩነናዎችን መሰረተ ቢስ መሆናቸውን በመረዳትና በመገንዘብ ሁሉም አንድ ሆኖ በተለይ ደግሞ ከአማራ ፋኖ የትጥቅ ትግል ጎን በመቆም ህዝባዊ እምቢተኝነትና ህዝባዊ አመጾችንም ጭምር ሁሉም በሚችለው የሚችለውን በማድረግ ብልጽግናውን ስርዓት ገርስሶ መጣል አስፈላጊ ነው ብዬ አምናለሁ። በግሌ እንደ ትግልም ነው ብዬ አምናለሁ። ይህን ነው ማስተላለፍ የምፈልገው መልእክት። አመሰግናለሁ መሳይ።
በጣም ነው የማመሰግነው አርበኛ አበበ ፈንታው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ። መልካም ቀን።
እኔም አመሰግናለሁ መሳይ።